ከእናቱ በስተቀር ሁሉም ሴቶች ይሰለፉለት ነበረ። ሮጀር አንዳንዴ ሶስት ሴቶችን ሁላ በአንዴ ያደርግ ነበረ። ከትንሽ ጊዜ በኋላ ግን ወንዶቹ ከጦርነት ይመለሳሉ። ሮጀር ትንሽ እፎይ ይላል። ግን ሁሉም ነገር ዋጋ አለውና ሮጀር ያልተጠበቀ ግንኙነት እያደረገ ስለነበረ እርሰላ፣ ማርጋሬት እና እህቱ ኤሊሳ አንድ ላይ አርግዘናል ይሉታል። ሰላም የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ ዛሬም በአዲስ ፊልም ተመልሰናል። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። በቀጥታ ወደ ፊልሙ። ታሪኩ ሲጀምር አንድ ሮጀር የሚባል የ16 ዓመት ልጅ ለበዓል ወደ ቤት ሲመጣ እንመለከታለን። ከአንድ በየአባቱ ቪላ ምትሰራ ሴት ጋር እየሄደ ነው። በዓሉን በየአባቱ ቪላ ሊያሳልፍ ነው። ከሱ ውጭ ሌሎችም እንግዶች አሉ። ሮጀር አፍጦ እየተመለከታት እናያለን። ጉርምስና የጀማመረው ስለሆነ ይሄ ሮጀርን ወስሶታል። ሴቷ ስሟ ላፔሌ ሲሆን እያያት እንደሆነ አስተውላለች። ግን ጉርምስና ነው እንደዚህ የሚያደርጉ ብላ ስላሰበች ችላ ብለዋለች። ወደ ቪላው ሲደርስ ሮጀር ለመቀበል ብዙ ሴቶች እናቱን ጨምሮ ቆመው እንመለከታለን። ሞቅ አድርገው ከተቀበሉት በኋላ ሮጀር ቤተሰቡን ከረጅም ጊዜ በኋላ ስላገኘ ደስተኛ ነው። ከሁሉም በላይ ግን ታናሽ እህቱ በርት ስላገኛት ደስ ብሎታል። ሁለቱ በእድሜ ስለሚቀራረቡ እናም አንድ ላይ ስላደጉ በጣም ነው የሚዋደዱት። ሮጀር ከትምህርት ቤት እረፍት ስላገኘ ደስ ብሎታል። በመቀጠልም ማታ ላይ በርት ወደ ሮጀር ክፍል ሰው ሳያት ተደብቃ ትገባለች። ሌሊቱን ሙሉ ሰው ሲያሙ ያድራሉ። ቀጣይ ቀን ወደ ወንዙ ሂደን እንጫወት ትለዋለች። እሱም እሺ ብሎ ይሄዳሉ። እየተጫወቱ እያለም በርት የምታምር ቢራቢሮ አየች። ቢራቢሮዋን ለመያዝ እየሞከረች እያለ ከላፑር ጋር ይገጣጠማሉ። ላፑር እዚህ ለቤት የሚሆን አስቤዛና ቅጠላቅጠል እየለቃቀምኩ ነው ትለዋለች። ሮጀር ግን attention ኑ ሌላ ቦታ ላይ ነው። ላፑር ከሄደች በኋላ ታናሽ እህቱን ለመፈለግ ይሄዳል። እየፈለገ ሳለ ግን አደናቅፎት ይወድቃል። ሊነሳ ሲል የሆነ ነገር ይመለከታል። እርሰላ የምትባል በቤታቸው የምትሰራ ሰራተኛ ከአንድ ሰው ጋር ወሲብ እየፈጸሙ ያያል። እሷም ሲያያት ፈገግ ብላ አየችው። ሮጀርም ደንግጦ እየሮጠ ይሄዳል። ሮጀር ሁሉም ሰው እያረገው እንደሆነ አላወቀም ነበር። ሌላ ሄሌና የምትባል ሰራተኛቸውም ለሰው ሻይ ልታቀርብ እየሄደች የሆነ ሰው ከኋላ ይዟት ሲተሻሹ ሮጀር ቆሞ ሲያይ እንመለከታለን። በኋላ ማታ ላይ ታናሽ እህቱ በርት እንደገና ተደብቃ ገብታ በእኛ ቤት አንድ ሴት ብቻ ነች virgin ትለዋለች። እሷም አክስታችን ማርጋሬት ነች ትለዋለች። ለምን ብሎ ሲጠይቃት ሴክስ ስለምትፈራ ወንዶች አይቀርቧትም፣ ለዛም ነው እስካሁን ያላገባችው ብላ ትነግረዋለች። ቀጣይ ቀን በርት ሮጀርን ወደ ሰራተኞቹ ሰውነታቸውን ለመታጠብ ወደሚሄዱበት ወንዝ ትወስደዋለች። ተደብቀው ማየት የሚችሉበት ቦታ ታሳየዋለች። ሁለቱ ልጆች ወደ ዛፍ ወጥተው ተደብቀው እየጠበቁ እንመለከታለን። አንዳንድ ሰራተኞች ወደ ወንዙ ይመጣሉ። ስለ ብዙ ነገር እያወሩም ሰውነታቸውም ይታጠባሉ። ትንሽ ወንዶች ከወንዙ በሌላው ጫፍ ይመጣሉ። እየሳቁም ወደ ሴቶቹ direction ይሸናሉ። ትንሽ ቆይቶ የሮጀር አባት ከልጁ ጋር ይመጣሉ። የሮጀር ታላቅ እህት ስሟ ኤሊሳ ነው። ኤሊሳ በጣም ነው የምታምረው፣ ግን ዝምተኛ ነበረች። ሁሉም ሰው እያቀፈች ነበር ሰላም ያለችው። ሮጀርን ግን ግንባሩ ላይ ነበር የሳመችው። ሮጀር ግን ስላልታቀፈ ይከፋዋል። በርት ለሮጀር ና የሆነ ቦታ ላሳይህ ብላ ትወስደዋለች። ወደ ሰው የሚናዘዝበት ቤትም ትወስደዋለች። አክስቱ ማርጋሬት ኃጢአቷን እየተናዘዘች እንመለከታለን። ሮጀር ተደብቆ እየሰማ እንደሆነ ግን አላወቀችም። ቀጥላም ማርጋሬት ለቄሱ ስለ ሮጀር መጥፎ ሀሳቦች እያሰብኩ ነው ብላ ትነግረዋለች። ወደ ቤት ከተመለሰ ጀምሮ ሳየው ያምረኛል፣ እየሻፈድኩ ነው፣ ጭራሽ አንድ ላይ ተኝተን ህልም አይቻለሁ ብላ ትናዘዛለች። ሮጀር ደግሞ ይሄ ጥሩ ሀሳብ ነው እንጂ የምን መጥፎ ሀሳብ ነው ይላል። ሮጀር ከሚገባ በላይ ደስ ብሎታል። ሳያስበው ጣሪያው ጠንካራ ስላልነበረ ፈርሶ ወደ ቄሱ ቤት ይወድቃል። ቄሱና ማርጋሬት ወደ እናቱ ይወስዱታል። እናቱ ምን ልቅጣው ብላ ትንሽ ካሰበች በኋላ ማርጋሬትን ቂጡን ይጠፍጠፍ ብላ ትነግራታለች። ማርጋሬትን በደስታ ትቀጠቅጠዋለች። በፊልሙ ቀጣይ part ሮጀር አሞት በሆዱ ተኝቶ እንመለከታለን። ትንሿ እህቱ በሱ ስቃይ ስትስቅበት እሱም ላይሽ አልፈልግም ብሎ ሂጂ ብሎ ያባራታል። ትንሽ ቆይቶም ሮጀር የሆነ ድምፅ ይሰማል። ምንድን ነው ብሎ check ለማድረግ ሲያይ ሄሌና ከባለፈው ልጅ ጋር ሲደሰቱ ያወጡት ድምፅ እንደሆነ ይገባዋል። ሮጀር ሄሌናን ማን እንደሚያጫውታት ማወቅ ይፈልጋል። ቀጥሎም እርሰላ ቁስሉን ለማከም ስትመጣ ይጠይቃታል። እርስላም ስቃ ሁሉም ሰው ነው የሚያውቀው፣ ግን ሚስጥር ስለሆነ አልነግርህም ትለዋለች። ሮጀር ለምን አጎቴ ፍራንክ አልጠይቀውም ብሎ ወደ አጎቱ ይሄዳል። ሮጀር ሲመጣ ፍራንክ በቴሌስኮፕ የሆነ ነገር እያየ ነበረ። ከዛ ግን ወደ ሌላ ክፍል ይሄዳል። ሮጀር ወደ ቴሌስኮፑ ጠጋ ብሎ ሲያይ ሁለት ወንድና ሴት ራቁታቸውን ሲደንሱ ይመለከታል። ፍራንክ ትንሽ መጽሐፍ ጥሎ ሄዶ ነበር። ሮጀር መጽሐፉን ሲያነበው የብልግና መጽሐፍ መሆኑ ይደርስበታል። ሮጀር መጽሐፉ መስጦት እያነበበው ነው፣ ግን ሰው እንዳያገኘው ፈርቷል። የሆነ ቀን ሮጀር ተደብቆ እያነበበ እያለ የሆነ ሰራተኛ ይመጣል። ሮጀርም እንዳያየው ይደበቃል። ከዛ ሄሊና ለፈረሶቹ ምግብ ልትሰጣቸው ትመጣለች። ወንዱ ሄሊናም በፈረስ ማሰሪያ አድርጎ ያስራታል። ሄለንም እዛ ትቀረቀራለች። ከዛ ሰራተኛ ወጥቶ ያስደስታታል። ሮጀር እሷን ለማገዝ አስቦ ነበር። ሄሌና ግን ወንዱ የሚያደርገው ደስ ስላላት ተው ትለዋለች። ሮጀር ወደ እህቱ ሊሳ ክፍል ይሄድና የእሷን መጽሐፍ በብልግና የሞላው መጽሐፍ ይቀይረዋል። እሷም መጽሐፉን እያነበበች ደስ እያላት ነው። ሮጀር ተደብቆ እያያት እንደሆነ ግን አላወቀችም። እሱ ብቻ ነው እንጂ ሌላ ሰው ሙሉ እየተደሰተ እንደሆነ ሲያይ ከዛ ብቻዬንማ ጸባይኛ አልሆንም ብሎ ይወስናል። ወደ kitchen ሄዶ ሄሌናን ከኋላ ይዛታል። ሄሌና ግን በሳህን አናቱን ትመታዋለች። በመቀጠል ግን አሳዝኗት ይቅርታ ትለዋለች። እዛ ይቅርታ ያለችውም ሰው ይመጣል። ሮጀር በፍርሃትና ድንጋጤ ሮጦ ይሄዳል። በመቀጠልም ሮጀር ወደ ላፑር ይሄዳል። ላፑር ከእሱ ጋር ወሲብ ለመፈጸም ተስማምታለች። እንደገና ግን ፖስታ የሚያደርሰው ሰው ያቋርጣቸዋል።
ሰውየው መጥፎ ዜና ይዞ ነበር የመጣው። አንደኛው የዓለም ጦርነት ስለተጀመረ ሁሉም ወንዶች ወደ መከላከያ ሰራዊት መቀላቀል አለባቸው የሚል ዜና ነው ይዞ የመጣው። ቀጣይ ቀናቶች ለሮጀር ከባድ ነበሩ። ሁሉም ሴቶች ከፍቅረኛቸው ጋር የመሰናበቻ ጊዜ እያሳለፉ ስለነበረ፣ ከዛ ለወንዶቹ መሸኛ ዝግጅት ይደረጋል። ሮጀር ግን በቪላው ከፍራንክ ጋር ቀርተዋል። በኋላ ላይ ሮጀር እየዋኘ ያለ የሆነች ሰራተኛ ያስተውላል። ቀርቦም ያዋራታል። እሷም እሺ ብላ አብረው ይተኛሉ። አሁን ሮጀር ማርጋሬት ወንዶች ለመቅረብ ምንም ያስፈራ ነገር የለም ለማለት confidence አግኝቷል። ከትንሽ ሳምንታት በኋላ ሮጀር ከሙሉ በቪላው ያሉ ሴቶች አብሮ እየተኛ ነው። ከሰራተኞቹ ጋር፣ ከአክስቱ ጋር፣ ከእህቱ ጋር፣ ከሄሌና ጋር እየተኛ ነው። ከእናቱ በስተቀር ሁሉም ሴቶች ይሰለፉለት ነበር። ሮጀር አንዳንድ የሶስት ሴቶች ሁላ በአንዴ እያረገ ነበር የሚተኛው። ከትንሽ ጊዜ በኋላ ግን ወንዶቹ ከጦርነት ይመለሳሉ። ሮጀር ትንሽ እፎይ ይላል። ግን ሁሉም ነገር ዋጋ አለው። ሮጀር ያልተጠበቀ ግንኙነት እያደረገ ስለነበረ እርሰላ፣ ማርጋሬት እና እህቱ ኤሊሳ አርግዘዋል። ሮጀር እናቱ ምን እንዳደረገ ካወቀች ሟች መሆኑን ያውቃል። የፈጠነ አንድ ሀሳብ ይመጣለታል። ለማርጋሬት ሄደሽ ከፍራንክ ጋር አብረሽ ተኚ ይላታል። ከዛ ፍራንክ እኔ ነኝ ያስረገዝኳት ብሎ እንዲያስብ በማሰብ የኤሊሳ አንሶላ በቀይ ጥፍር ቀለም ይቀባዋል። እጮኛዋም አብረው ሲተኙ virgin ነበረች ብሎ እንዲያስብ በማሰብ የመጨረሻዋ እርሰላ እጮኛ ስለነበራት ምንም የሷ አያስቸግርም ነበር። ከዛ ሶስቱ ሴቶች ያገባሉ። ሮጀር ከዚህ በኋላ ተገላገልኩ ብሎ እያሰበ ያለ ሄሌና መታ አርግዣለሁ ትለዋለች። ከዛ ሮጀር ለምን ባል አልፈልግልሽም የምታገቢው ይላታል። ከዛ ሄሌናም በቪላው ካለ ወንድ ጋር ሁሉ ተኝቻለሁ፣ ስለዚህ የዞርኩ ሁሉንም ወንድ አሳያቸዋለሁ። ከዛ ሳሳየው ከተራገጠ እሱ አባቱ ነው ማለት ነው ትለዋለች። ፊልሙ እዚህ ላይ ያልቃል። እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። ሌሎችም እንደዚህ አይነት ቪዲዮዎች እንዲደርሳችሁ subscribe፣ comment፣ share ማድረግ እንዳትረሱ። ይመቻችሁ።